عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته.
وعن أبي العباس ዘግበዋል ሳህል ብን ሳዕድን ሳዒድይ رضي الله عنه፣ ከሳህል ብን ሳዕድ አላህ ስራውን ይውደድለት፣ قال እንደዚህ አለ፣ جاء መጣ፣ رجل አንድ ሰውዬ፣ إلى النبي صلى الله عليه وسلم ወደ አላህ መልእክተኛ መጣ። فقال እንደዚህ አለ፣ يا رسول الله صلى الله عليه وسلم የአላህ መልእክተኛ ሆይ አለ፣ دلني አመላክተኝ አላቸው፣ على عمل በስራ ላይ፣ إذا عملته እኔ እሱን በሰራሁት ጊዜ ያንን የምታመላክተኝን ስራ፣ أحبني الله አላህ የሚወደኝ፣ وأحبني الناس ሰዎችም የሚወዱኝ። ስንት ስራ ጠየቅ ያለው ሰውዬ? ሁለት። ብሰራው አላህም ወዶኝ ማንም የሚወደኝ። ብልጥ ነው የሰውዬ። ጥያቄውን ተመልከቱት። ሁለቱም እንዲወዱኝ ይፈልጋሉ። አላህም እንዲወደኝ ሰውም እንዲወደኝ ይፈልጋሉ። ምክንያቱም ያው አላህ ከወደደ ሰው ይወዳል። ይሄ ምንም ጥርጥር የለውም። ፈህምቱም ያ ጀማዓ? ሁለቱም እንዲወዱኝ የሚያደርግ ስራ እስቲ አመላክተኝ አላቸው። فقال ምን አሉት ረሱል عليه الصلاة والسلام፣ ازهد አሉት፣ ግዴለሽ ሁን አሉት። في الدنيا በዱንያ ውስጥ ለዱንያ ግዴለሽ ሁን አሉት። የዛን ጊዜ ምን ያጋጥማል? يحبك الله አላህ ይወድሃል አሉት። ለዱንያ ግዴለሽ ሁን ማለት ትኩረትህ በአጠቃላይ ምን ይሁን? አኺራ ይሁን። የዛን ጊዜ ማን ይወድሃል? አላህ ይወድሃል። وازهد ግዴለሽ ሁን፣ فيما عند الناس ሰዎች ዘንድ ካለው ነገር ግዴለሽ ሁን። የሰው ልብስ አትፈልግ፣ የሰው ገንዘብ አትፈልግ፣ የሰው ገንዘብ መኪና አትፈልግ፣ የሰው ቤት አትመኝ። ግልጽ ነው ያ ጀማዓ? ምን አለ በገባው የሰው ምግብ አትመኝ። ግዴለሽ ሁን ሰው ዘንድ ካለው ነገር። يحبك الناس ሰዎች ይወዱሃል። ይሄ እውነት ነው አይደለም ያ ጀማዓ? ሐቂቃ ነው። ሰው አንተ ከሱ ከተብቃቃ ይወዳል። መጣ ደግሞ ይላል ጠይቀህ ካስለመድ። ዛሬ ደግሞ አዑዙ ቢላህ ምን ሊጠይቅ ነው ደግሞ ይላል። ገና ስትመጣ ማለት ነው። ሐታ የምትመልሰው ብድሩ እንኳን ቢሆን፣ ሌላው ይቅርና የምትመልሰው ብድሩ እንኳን ቢሆን ሰው ይጠላሃል፣ አይወድህም። هذا الحديث معناه صحيح። ይህ ሐዲስ معناه صحيح። حديث حسن رواه ابن ماجه وغيره بأسانيد حسنة ይላል። لكن سند الحديث ضعيف፣ ሰነዱ ضعيف ነው፣ ማዕናው ትክክል ነው። ግልጽ ነው ያ ጀማዓ? ማዕናው እንደሚያመላክተው ነው። ለዱንያ ትኩረቱን የሚሰጥ ሰው አላህ ይወደዋል። በተለያዩ ነገሮች ማረጋገጥ ይቻላል። በጠቢዓም ደግሞ ስንመለከት የሰዎችን ነገር በራሱ የተብቃቃን ሰው ሰው ያከብረዋል፣ ይወደዋል። أليس كذلك? ማዕናው ትክክል ነው፣ ላኪን ሰነዱ ውስጥ ዱዕፍ አለ ማለት ነው። ና እሺ። ስለዚህ ይህን ሐዲስ ስንናገር ዱዕፉን ግልጽ ማድረግ ያስፈልጋል። ድሮ አምልጦናል፣ እኛ ደዒፍነቱን ሳናቅ ሳንናገር ዘግበን ነበር። ና وعن النعمان بن بشير رضي الله عنهما قال እንደዚህ ذكر عمر بن الخطاب رضي الله عنه ተናገረ ዑመር ብን አልኸጣብ رضي الله عنه ما أصاب ያገኙትን الناس ሰዎች من الدنيا ከዱንያ ያገኙትን ነገር ተናገረ ዑመር ብን አልኸጣብ رضي الله عنه። ዛሬ በሱ ዘመን ያለውን የዱንያ ድሎት ተናገረ። ሰዎች ከዱንያ ያገኙትን ድሎት ተናገረ። ከረሱል ሰለም ጊዜና የዑመር ጊዜ ስናነጻጽር በዑመር ጊዜ ምን ነበር የበለጠ? ሀብት ነበር፣ ድሎት ነበር። ፈህምቱ ብዙ ሀገራቶችን ከፍተዋል። ከተለያዩ ሀገራቶች ግብር ይመጣላቸው ነበር። ስለዚህ ያገኙትን ነገር ተናገረ። ፈቃለ አለ። የድሮን ደግሞ አስታወሰ። አያቸው ዱንያዊ ጉዳይ ወደ ታች ተመልከት የተባለው እንደዚህ ነው። ምን አለ? ለቀድ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ በእርግጥ አይቻለሁ አለ። የዘሉ ይቆያል አለ። አልየውማ አንድን ቀን ይቆያል አለ የአላህ መልእክተኛ። የልተዊ ቁጥጥ ብሎ፣ የልተዊ ማለት እንደዚህ ተሰብስቦ ማለት ነው። እግሩንና ሆዱን አነካክቶ ከምን የተነሳ ነው? ما يجد አያገኝም፣ من الدقل أي الدقل بمعنى رديء التمر ወራዳ የሆነን እንኳን ተምር አያገኝም። ما يملأ بطنه ከተምር ወራዳ የሆነውን እንኳን አያገኝም። ምን የሚያደርግን ተምር? ما يملأ به بطنه ሆዱን የሚሞላበት ወራዳ የሆነ እንኳን ተምር አጥቶ ከረሃብ የተነሳ ሆዳቸውንና እግራቸውን አንድ ላይ አድርጎ ረሱል ሰለም ሰው ሆዱን ሲያመው ምንድን ነው የሚያደርገው? ቁጥጥ ይላል፣ ይገባል። ግልጽ ነው። በዚህ አይነት ሙሉ ሁኔታ ረሱል ሰለም አንድ ቀን ሲቆዩ አይቻለሁ አለ። ዛሬ ግን አላህ ዱንያ ከፍቶልናል። ምስጋና ያስፈልጋል ነው። فهمتم يا جماعة? አንተ ባለህ ነገር ምን ማድረግ ያስፈልጋል? ማመስገን ያስፈልጋል። يا جماعة ወደ ታች ተመልከተ يا أخي። ታሞ ሆስፒታል ነው የምትውሉት አብዛኞቻችሁ። أليس كذلك ነው አይደል? ሆስፒታል ውስጥ ምንድን ነው የምታዩት? ሁሌ ነው የምትሄዱት እናንተ። እኛ አንዳንዴ ሂደን የምናየው ነገር በጣም በጣም ያስፈራል። يا جماعة ሁሌ ነው የምትሄዱት። በተደጋጋሚ ማየት በቀልብ ያደርቃል ሊሆን والله أعلم። ያንን ስታይ አላህን ልታመሰግን ይገባል። ጤነኛ ነህ። ሽንት መሽናት የሚያቅተው ስንት ሰው አለ እዛ? ምግብ መብላት የሚያቅተው ስንት ሰው አለ? አይኑ ማየት ያቃተው ስንት ሰው አለ? ሽታ የሽታ sense አጥቶ የሚቸገር ስንት ሰው አለ? እኛ ጥሩ ሽታ እናውቃለን፣ መጥፎ ሽታ እናውቃለን። በሽታ እኮ ነው። መስማት ያቃተው ስንት ሰው አለ? አንተን ማየት የሚናፍቅ ስንት ሰው አለ? ድምፅህን ይሰማል፣ ያንተን ገጽታ ይመኛል ለማየት። ይሄም ያናግረኝ ሰውዬ ምን አይነት ገጽታ ይኖረዋል ብሎ ያስባል። አንተ ግን እያየህ ነው። ኒዕማ ነው፣ ጸጋ ያስፈልጋል። ጸጋ ነው ይሄ፣ ግልጽ ነው። ምስጋና ያስፈልገዋል። ወደ ታች መመልከት የተባለው በዚህ አይነት መልኩ ዑመር እንዳደረገው አሁን ድሎት ውስጥ ነን ምንም አይመጣም ብሎ አልኮራበትም። የድሮውን ምን አደረገ? አስታወሰ። ለዛውም የማንን عليه الصلاة والسلام? የረሱልን عليه الصلاة والسلام። رواه مسلم። الدقل ማለት بفتح الدال المهملة والقاف ያለና رديء التمر ከተምር በጣም ዝቅተኛ ደረጃ ላይ ተምር ደረጃ አለው። ከተምር በጣም ዝቅተኛ ደረጃ ያለውን እንኳን ምግብ አያገኝም ማለት ቁጥጥ ብሎ ተሰብስቦ ይተኛ ነበር የአላህ መልእክተኛ አለ። ና وعن عائشة رضي الله عنها ከዓኢሻ ተዘግቧል፣ አላህ ስራዋን ይውደድላት። قالت አለች توفي رسول الله صلى الله عليه وسلم የአላህ መልእክተኛ ሞቱዋል። وما في بيتي በቤቴ ውስጥ የለም አለች። من شيء ከምንም ነገር يأكله የሚበላው ذو كبد የአንጀት ባለቤት የሆነ የ kidney ባለቤት የሆነ ሰው ህይወት ያለው ነገር የሚበላው ነገር ቤቴ ውስጥ የለም አለች። إلا ሲቀር شطر شعير ግማሽ የሆነ ስንዴ ቢሆን እንጂ في رف لي ለእኔ በሆነ ሳጥን ውስጥ ያለ የሳጥኑ ግማሽ የሆነ ስንዴ እንጂ ሌላ ነገር አልነበረም ማለት ግልጽ ነው። ያዘ ስንዴ ብቻ ግልጽ ነው። ስንዴ ዳቦ ይሆናል። ማባያ ያስፈልገዋል አያስፈልገውም? በእኛ ጊዜ ዳቦ ደረቁን ትበላለህ። አሁን አንተ ምን ያስፈልገዋል? ቢያንስ ቢያንስ ሻይ መኖር አለበት። በቃ ስንዴ ብቻ ነው የቀረው አለች። እሳቸው ሲሞቱ እዞም رف ማለት صندوق ነው። هذا خشب يرفع عن الأرض يوضع فيه ما يراد حفظه ጣውላ ነገር ነው። ትንሽ ከመሬት ከፍ ይደረግና እሱን ለመጠበቅ የተፈለገ ነገር እዛ ውስጥ እንዲቀመጥ ይደረጋል። ያው ለዚህ ትክክለኛ አማርኛ የሚሆነው ሳጥን ነው አይደለም? ስለዚህ ሳጥን በእኔ ሳጥን ውስጥ ያለ ግማሽ ሳጥን የሚያክል ምግብ እንጂ የለም አለች። በረካ ግን አላህ አድርጎላታል። شوفوا ምን እንደምትል فأكلت منه አለች፣ ከሱ በላውኝ አለች። حتى طال علي በእኔ ላይ ጊዜ እስኪረዝም ድረስ ለረዥም ጊዜ በላው ማለት ነው። የአላህ መልእክተኛ በረከት ነው። ግልጽ ነው ያዘማ ግልጽ ነው። ብዙ ጊዜ በላው ከሱ አለች። ይሄ ነገር አያልቅም እንደ ብዬ እስካስብ ድረስ ማለት ነው። فهمتم? ከዛስ فكلته ሰፈርኩት አለች። ስሰፍሮ ምን ሆነ? ففني ያለቀ አለች። خلاص ዱንያ መስፈር ስትጀምር ጉጉት ስትጀምር ለዛ እኮ ነው ደሞዝ አይበረክትም፣ ተሰፍሮ ነው የሚሰጠው። ና እሺ፣ ለዛ ነው ከብድር ወዴት ነው? ከብድር በደሞዝ የሚኖር ሰው ከብድር ወደ ብድር ነው። يا أخي ይሄኛውን ብድር ይሄኛውን ደሞዝ ሲወስድ ይከፍላል። ከዛ አሁንም ብድር ይጀምራል። በአንደኛው ቀን 30 ላይ ይከፍላል። አንደኛ ቀን ጻፎ ይላል። እንዲህ ነው በቃ ህይወት። فهمتم يا جماعة? በዚህ አይነት መልኩ ስቆጥረው አለቀ ያለች። متفق عليه። شطر شعير ማለት شيء من الشعير ከገብስ የሆነች ያክል ብቻ ብትሆን እንጂ كما فسره الترمذي ኢማም ትርሚዚ እንደፈሰሩት አለ። ይህን ሐዲስ ቡኻሪና ሙስሊም ዘግበውታል። متفق عليه። نعم። وعن عمرو بن الحارث أخي جويرية بنت الحارث أم المؤمنين የረሱል عليه الصلاة والسلام ባለቤት የሆነችው የእሷ ወንድም ነው ዓምር ብን አልሓሪት ማለት ነው። ና رضي الله عنهما አላህ ከሁለቱም ይውደድ። قال አለ ما ترك رسول الله صلى الله عليه وسلم የአላህ መልእክተኛ አልተውም አለ። عند موته በሞታቸው ጊዜ፣ የሞቱ ጊዜ ማለት ነው። دينارا አንድ ዲናር አልተውም ማለት፣ ولا درهما አንድም ድርሃም አልተውም። በሁለቱም አይነት ሳንቲም አልተውም ማለት ነው። ባለ መቶም ባለ 50ም አልተውም ማለት እኮ ነው። ምንም አይነት ገንዘብ አይነት አልተውም ረሱል عليه الصلاة። ولا عبدا ሚኸድም ባሪያው እንኳን አልተውም። ከፊሉን ነፃ ወጡት ረሱል ሰለም፣ ከፊሉ ደግሞ በሞት ቀደማቸው። እሱ ነው ያጀማ ሞተ። ከፊሉ ደግሞ ነፃ አውጥቶ ነው የሄዱት ረሱል ሰለም። ولا عبدا አንድም ባሪያ አልተውም ወንድ ሲሆን፣ ولا أمة ሴትም ባሪያ አልተውም፣ ولا شيئا ምንም ነገር አልተውም፣ إلا بغلته البيضاء ነጭ የሆነችው በቅሏቸው ስትቀር፣ التي ያቺ كان يركبها እሳቸው ተሰቅሏት ይሄዱ የነበረችው በቅሎ ስትቀር ምንም አልተውም። وسلاحه ሌላው ደግሞ ሰይፋቸውን ነው የተውት መሳሪያቸውን እንጂ። وأرضا ሌላ ደግሞ ምድር جعلها لابن السبيل እሱንም ተው አይባልም እኮ፣ جعلها ያደረጋትን መሬት ማለት ነው። ለማን? لابن السبيل ለመንገደኛ፣ ለመንገድ ልጅ፣ ለመንገደኛ ማለት ነው። صدقة ሰደቃ አድርጎ ትቶት የሄዱት ገንዘብ እንጂ ሌላ አልተውም። ስለዚህ አሁን ከዚህ ውስጥ የሚጨበጥ ነገር ምንድን ነው? ሰይፍ አለ፣ አንድ በቅሎ አለች። እንትና ያዘማ ምንም የለም ሌላ። ሌላ ትቶ አልሄዱም። ረሱል ሰደቃ ሰጥቶ ትላንት እንዳሉት በዚህ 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 እንዳሉት እንደዛው የበተኑ ነው ረሱል عليه الصلاة والسلام ገንዘባቸውን። ሀታ ብድር ነበረባቸው ይላል አንዳንድ ዘገባ። ረሱል عليه الصلاة والسلام ሲሞቱ የሰው ገንዘብ ነበረባቸው ብሎ የሚመጣ ዘገባ አለ። Negative ውስጥ ነበሩ ማለት ነው ረሱል ሰለም ሲሞቱ። رواه البخاري፣ ኢማሙ አልቡኻሪ ዘግበውታል። وعن خباب بن الأرت رضي الله عنه قال አለ፣ هاجرنا مع رسول الله صلى الله عليه وسلم ከአላህ መልእክተኛ ጋር ሂጅራ አደረግናል። ምን ፈልገን? شوفوا ንያን ተመልከተ يا أخي፣ ጥሩ ስራ ስትሰራ ምን አይነት ንያ መኖር እንዳለበት። نلتمس وجه الله تعالى የአላህን ፊት ፈልገን ከማን ጋር ተጓዝናል? ከአላህ መልእክተኛ። ምንም ፈልገን አይደለም። ገንዘብ ፈልገን ወይም ያ ሐዲስ إنما الأعمال بالنيات የሚለው ሐዲስ እንደመጣበት ሴት ፈልገን ወይም የሆነ ሀብት ንግድ ፈልገን አይደለም የተጓዝነው ከአላህ መልእክተኛ ጋር። መካን እየወደዷት ሀገራቸውን እየወደዱ هاجرنا مع رسول الله ከአላህ መልእክተኛ ጋር ተሰደድን። نلتمس وجه الله የአላህን ፊት ፈልገን አጅር ይሰጠናል የሚለውን እየተሳሰበ። فهمتم يا جماعة? ና فوقع ወደቀ፣ أجرنا የእኛ ሚንዳ በማን ላይ? እሱን መክፈሉ على الله በአላህ ላይ ወደቀ። ያኒ የእኛን ሚንዳ የሚከፍለው ማን ነው ማለት ነው? አላህ ነው የሚከፍለው። ከማንም ምንም አንፈልግም። فهمتم يا جماعة? አላህ ይሰጠናል ብለን የተጓዝነው አላህ ላይ ነው አሁንም የምንተሳሰበው ማለት ነው። فمنا ከኛ አለ አለ من مات የሞተ ولم يأكل من أجره شيئا አላህ ዱንያ ላይ ካዘጋጀለት ምንዳ ምንም ሳይበላ የሞተ ሰው አለ አለ። بمعنى እዛ ስቃይ ውስጥ አልፎ የድሎቱ ዘመን ላይ ሳይደርስ የሞተ ብዙ ሰው አለ። ከዛ በኋላ ድሎት መጣ እያለን ነው አይደለ? ያጀማ ነው አይደለ? ድሎቱ ሳይመጣ ዱንያ ላይ አላህ የሚሰጠው ጥሩ ስራ ስትሰራ አላህ ባጸፋው ምን ይሰጣል? ጥሩ ስራ ይሰጣል፣ ጥሩ ነገር ይሰጣል። እንትና من عمل صالحا من ذكر أو أنثى فلنحيينه حياة طيبة የተባለው ሚንዳ ዱንያዊ የሆነውን ሚንዳ ሳያገኝ የሞተ አለ ከኛ። ከነዛ ሰዎች መካከል منهم ከነሱ ሙስዓብ ብኑ ዑመይር፣ ሙስዓብ ብኑ ዑመይር አንዱ ነው አለ رضي الله عنه። ሚንዳውን ሳይበላ የሞተ ማለት ዱንያ ላይ ድሎት ሳያገኝ የሞተ ማለት በስቃይ ውስጥ በዛው የሞተ ማለት። قتل ተገደለ፣ يوم أحد በኡሑድ ጦርነት ቀን ተገደለ። وترك አስቀርቶ ሄዳል። ምንን? نمرة ጌጥ ያለው ልብስ፣ እንደዚህ መስመር መስመር ያለው ልብስ ትቶ ሄደ። ምንም ባለ ሀብት ነበር ብለናል ትላንትና። ከዛ በኋላ እስልምናን ሲይዝ ወንድሞቹ ምናምኖቹ የበደሉት ሰው نمرة ማለት መስመር ያለበትን ልብስ እንጂ ምንም ትቶ አልሄደም ማለት። فكنا ነበርን إذا غطينا በሸፈንን ጊዜ بها በሷ ምኑን رأسه ጭንቅላቱን በሸፈንን ጊዜ بدت ግልጽ ትሆናለች። رجلاه ሁለት እግሮቹ ግልጽ ይሆናል፣ ይከፈታል ማለት ነው። وإذا غطينا በሸፈንን ጊዜ ደግሞ بها በዛች ልብስ رجليه ሁለት እግሮቹን بدا ግልጽ ይሆናል፣ رأسه ጭንቅላቱ ግልጽ ይሆናል። فأمرنا رسول الله صلى الله عليه وسلم የአላህ መልእክተኛ አዘዙን أن نغطي رأسه የተከበረውን part ጭንቅላቱን ሸፍነን ونجعل እንድናደርግ على رجليه በእግሩ ላይ شيئا የሆነን ያክል من الإذخر ጥሩ ሽታ ካለው ቅጠል እንድናደርግለት አዘዙናል። إذخر ጥሩ የሽታ ያለው ቅጠል ነው። ና ومنا ከኛ ደግሞ አለ አለ። እሺ ከኛ ደግሞ አለ አለ። ምን ያደረገ? من أينعت ለሱ ያደገችለት የደረሰችለት له ለሱ ثمرته ፍራፍሬዎቹ فهو እሱ يهدبها أي يقطفها እሷን እየቆረጠም ደግሞ ደርሶ የበላ ሰው አለ ማለት ነው። ድሎትንም ደርሶ ደግሞ ያንን ድሎት ጊዜ ምን ያደረገ ሰው አለ ማለት ነው፣ የኖረ ሰው። ومنا ከኛ አለ من أينعت ለሱ የደረሰችለት ወይም ያለመለመችለት ማለት ነው። له ለሱ ثمرته ፍራፍሬዎቹ فهو እሱ يهدبها أي يقطفها ማለት ነው። እሷን ቆርጦ የሚበላትም ሰው ነበር ማለት። ከዛ በኋላ ድሎት መጥቶ አርሶ መብላት ደረጃ ላይም የደረሰ ሰው ከኛ ነበር አለ። متفق عليه ቡኻሪና ሙስሊም ዘግበውታል። النمرة ማለት كساء ልብስ ነው። ملون color ያለው من صوف ከሱፍ የሆነ color ያለው ልብስ ነው። وقوله أينعت ማለት أي نضجت ያደገችለት وأدركت የደረሰችለት ማለት ነው። وقوله يهدبها ማለት لغتان هو بفتح الياء وضم الدال وكسرها يهدبها ም ተብለዋል፣ يهدبها ም ተብለዋል። بضم الدال وكسرها ዳልን ፈታ ደማ አድርገንም ከስራም አድርግ يهدبها يهدبها በሁለቱም ሉጋ ሁለት ሉጋ መጥቷል ማለት ነው። أي يقطفها የሚቆርጣት ويجتنيها እሷን የሚሰበስባት ማለት ነው። وهذه ምን ማለት ተፈልጎ ነው? استعارة የውሰት አነጋገር። استعارة ማለት አትክልትን ሁኔታ አሁን ካለው ህይወት ጋር ማያያዝ ማለት استعارة ውሰት አነጋገር ነው። لما فتح الله አላህ የከፈተውን ነገር ለማመላከት عليهم በእነሱ ላይ من الدنيا ከዱንያ وتمكنوا فيها በእሷ ውስጥ መመቻቸታቸውን ማመላከት ነው ማለት። ሙስዓብ ብን ዑመይር እና የእሱ ባልደረቦች ሳይደርሱ ሳይበሉ ገንዘብ ሳያገኙ ሞቱ። ከፊሎቹ ደግሞ ከዛ በኋላ ኖሩና ድሎት አግኝቶ ይሄንን ነገር ያገኙ ሰዎች አሉ አለ። ብን ሳዕድን ሳዒዲይ رضي الله عنه ከሳዕድ ብን ሳዕድ ተዘግበዋል። አላህ ስራውን ይውደድለት። قال እንደዚህ አለ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ፣ لو كانت ብትሆን ኖሮ አሉ الدنيا ዱንያ تعدل የምትስተካከል ብትሆን ኖሮ ዱንያ ሙሉ ነው يا جماعة፣ የአንድ ሰው እንዳታስቡ። አጠቃላይ ዱንያ የምትስተካከል ብትሆን ኖሮ عند الله አላህ ዘንድ جناح ክንፍን بعوضة የትንኝን ክንፍ ጋር የምትስተካከል ቢሆን ኖሮ ምን ማለት ነው? አትስተካከልም እንጂ ብትስተካከል ኖሮ የዱንያ ደረጃና አላህ ዘንድ ያላት ደረጃ ማለት ነው። ከ جناح بعوضة ወይም ደግሞ ከትንኝ ክንፍ ጋር የምትስተካከል ቢሆን ኖሮ አሉ ما سقى ባላጠጣ ነበር። ማን? አላህ كافرا አንድን ከሃዲ منها ከሷ شربة ماء አንድ ጊዜ የሚጠጣን የውሃ መጠጥ ወይም መጎንጨትን እንኳን ባላስጎነጨው ነበር አሉ ረሱል عليه الصلاة። አትስተካከልም። ለዛ ነው አብዝቶ የሚሰጣቸው። አላህ ዘንድ ደረጃው በጣም ዝቅ ያለ ነገር ነው አላህ ለካፊሮች አብዝቶ የሰጠ ያለው። فهمتم يا جماعة? ደረጃው አላህ ዘንድ በጣም ዝቅተኛ ነገር ነው። በጣም ማካበድ አያስፈልግም يا جماعة። ይሄ ምን እንድታደርግ ከቀልብ ውስጥ ምን ይፈጥራል? ዱንያ በጣም ትንሽ ናት። خلاص በቃ መጨናነቅ አያስፈልግም። አላህ سبحانه وتعالى ቢያመጣልህም የመጣልህ ነገር ትንሽ ነው። ማመስገን የለብህም ማለት አይደለም። فهمتم? ስለዚህ رواه الترمذي وقال حديث حسن صحيح ብለዋል። እዚህ ሐዲስ ላይ ትንሽ ኺላፍ አለ። ከፊሉ ሐሰኑን ይላል፣ ከፊሉ ሰሒህ ነው ይላል። لكن له شواهد والحديث إن شاء الله صحيح ነው ማለት ነው።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته.